ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን አድማጭ ተመልካቾቻችን እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እንዴት አመሻችሁ? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው። እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ተመልሼ ማለት ነው። Subscribe እያረጋችሁኝ ቤተሰብ ሆኑኝ እላለሁ። ነባር ቤተሰቦች ደግሞ like፣ share እያረጋችሁ አበረታቱኝ እላለሁ። እንግዲህ ዛሬ የመጣሁላችሁ በአዲስ ቪዲዮ ነው ማለት ነው። እንግዲህ ሩሃማና ሀብታሙ በሰይፉ ላይ ድጋሚ ቀርበዋል ማለት ነው። እንግዲህ ማን ነው ፓስተር ቸሬና አንደታችን ደግሞ ማን ነው ገነት ነው ትዕግስት ነው ስሟ፣ ብቻ እርግጠኛ ባልሆንም እንግዲህ እነሱ ያው ባለሙያም እንደመሆናቸው መጠን ተጋብዘውበት በነ ሩሃማና ማን ነው ሀብታሙ ጉዳይ ያው ለራሳቸው ጊዜ እንዲሰጡ ምናምን እንደ ምክር አገልግሎት ይመስለኛል እነሱ የተጋበዙትና እንግዲህ በዛ መሀል ሀብታሙን አይታችሁት ነው እናንተ አንዳንዴ የምትወዱት ሰው ብዙ ነገር የሆንላችሁ ሰው ሲጎዳችሁ በጣም ከባድ ነው። ለመመለስ አይደለም ወደ እሱ ለመመለስ እና ከእሱ ጋር ለመኖር ቀርቶ ቀና ብላችሁ ወይም ዞር ብላችሁ ፊቱን ለማየት እንኳን ራሱ በጣም ትጠየፉታላችሁ ማለት ነው። ምክንያቱም ያ ሰው ብዙ ነገር አድርጋችሁለት ከእናንተ የማይለያችሁ ሰው፣ ከእናንተ የማይርቃችሁ ሰው፣ በቃ በብዙ ነገር የምትጠብቁት ሰው በድሏችሁ ብዙ ነገር አድርጓችሁ የሆነ ቀን ከቦታ ወይ ከፊት ለፊታችሁ እንደዚህ እንትን ሲል በቃ ለማየት ራሱ ትጠየፉታላችሁ። እኔ ሀብታሙን እንደዛ ነው አሁን እያየሁት ያለሁት ማለት ነው። እና ለማየት ራሱ አይደለም እኔ እንጃ አብሯት ለመኖር ቀርቶ ያንን እግዚአብሔር ነው የሚያውቀው። ግን ለማየት ራሱ እንዴት እንደተጠየፋት በቃ እንዴት እንዴት እንደሚሆን ውስጡ በቃ እኔ እንጃ ምን ብዬ ልንገራችሁ። በጣም ከባድ ነው በእውነት። እና እንግዲህ ይቅርታ ስትጠይቀው እንኳን ራሱ በሁለት እጁ እንኳን ራሱ እንትን አላላትም እና በአንድ እጁ እጇን እንትን ብሎ ምንድን ነው ያለው ሰይፉ እኔ ልወጣ ነው ትቼ ያለ ማለት ነው። እና እንግዲህ ያው ሰይፉና ቸሬ ተነስተው የይቅርታ ልብ አንዳንዴ ያው ብዙ ነገር እያሉ ነበረ፣ ግን የእሱን የተረዳው የለም። ብዙ ነገር በቃ አለ አይደለ። አንደኛ ኩላሊት እንደሰጣት አካባቢ ሰሞን ነው ጥላው የሄደችው። ሁለተኛ ቤተሰብ አልፈቀደለትም ነበር ከእሷ ጋር እንዲሆን። በራሱ ነው በቃ በራሱ ነው ከእሷ ጋር የሆነው ብዙ ነገር የሆነላት ማለት ነው። እና እንደዛ የሆነላትን ሰው እንደዛ ረግጠው ጥለው ሄዳ 3 ወር ሙሉ ተቀምጣ ከዛ በኋላ የሆነ አጋጣሚ ሰይፉ ጋር ቀርባ እኔ እና እሱ እንደዚህ ነኝ ወይም ወልድለት ጀለት ምናምን ምናምን እያለች ስታወራ የነበረች ሴት እውነቱን ደብቃ ውሸት እያወራች ነበር። በቃ በሀብታሙ ሕሊና ማለት ነው። እንደዛ ነው እሱ የሳለውና እንግዲህ ብዙዎች ደግሞ እሷ የመውደዷንና የማፍቀሯን ያክል ያኔ ይሄን ነገር ራሳችንን ፈተዋለች ብላ አስባ ነው የምትሉም አላችሁ። በፍጹም መጀመሪያ እሱን ማግኘት ይኖርባት ነበር። መጀመሪያ ትዳሯን ሰላም ማድረግ ይጠበቅባት ነበር። ሰይፉ ጋር ከመቅረቧ በፊት የእሷና የእሱ ሰላም መቅደም ነበረበት ባይነኝ እኔ። እና እዛ ጋ ገብታ እነሱ ከተጣሉ በኋላ 3 ወር ተቀምጠው ሽማግሌ ሳያያቸው ምንም ነገር ሳይደረግ ሰይፉ ጋር ቀርባ በጣም ነው የምወደው፣ በጣም ነው የማፈቅረው፣ ከ2 ዓመት ምናምን ድረስ ኩላሊቴ ሲጠነክር ልጅ ልወልድለት እችላለሁ፣ ታዛዥ ሆኜ ለእሱ እየታዘዝኩ ምናምን እያለች ነበረ። እና ይሄን ከማለቷ በፊት ግን መጀመሪያ ከሀብታሙ ጋራ ሰላም መፍጠር ይኖርባት ነበር እሷ ማለት ነው። እና ያ እንደዛ ተጥሎ አሁን ዛሬ ላይ አይታችሁት ነው። ያን የባለፈውን ቪዲዮ እና የዛሬውን ቪዲዮ አስቡት። ዛሬ በጣም ዝንጥ ብሏል። በቃ አይዞህ የሚለዋል። አይዞህ በቃ ሰው አይዟችሁ እኛ አለናችሁ ምንም አይስጣችሁ ካላችሁ ከውድቀታችሁ ትነሳላችሁና ምንድነው እያሉት ያሉት? ለአንተ አንድ ሰው ያስፈልግሃል ስለ ራስህ እና ውስጥህን ማየት እንድትችል ያኔ ምክር ከአገልግሎት የሚሰጥህ ምናምን ምናምን ስትለው ምንድነው ያለው? እኔ ጓደኞቼ ጸበል ቦታ ወስደውኛል፣ በጓደኞቼ በኩል ጸበል ሄጃለሁ፣ ድኛለሁ፣ እግዚአብሔር ይመስገን ራሴን ነኝ አሁን ራሴን አውቄያለሁ። ሌላውን ደግሞ ከእንግዲህ በኋላ ያለውን እግዚአብሔር ያውቃል አለ። በቃ እግዚአብሔር ያውቃል፣ ሰው አያስፈልገኝም አለ በእውነት። እና እኔ በዚህ ጋር ምንድን ነው የተማርኩት? በጣም የሚወዳችሁ ሰው መስዋዕት የከፈተላችሁትን ሰው አስቀይማችሁት ወደ እናንተ ለመመለስ ድጋሜ በጣም ያዳግታችኋልና መጠንቀቅ ይኖርባችኋል ነው የምለው እኔ እንደኔ ማለት ነው። በእውነት እኔ በጣም ነው ብቻ እንዴት እንደተጠየፋት በቃ በጣም ተጠይፏታል። በጣም ማለት ነው። በቃ እጇን እንኳን እንዴት እንደሚነካው እንዴት በቃ ሁለት እጇን በአንድ እጁ እንዲህ ከጉልበቱ ላይ ወደዛ ገፍቶ እንትን ለማለት ማለት ነው። ሙጭጭ ስትልበት ሰይፉ እኔ ልወጣ ነው አለ ማለት ነው። እና በጣም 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 እኔ እንጃ በስመ አብ ወወልድ ወመንፈስ ቅዱስ እሷ ራሱ ከባድ ነው እንግዲህ። እግዚአብሔር ከወደደና ከፈቀደላቸው አብረው ሊሆኑ ይችላሉ። ቢሆኑ መልካም ነው። እሷ እንግዲህ የምትለው ምንድን ነው? ኩላሊትን ያክል ነገር ስጋውን ቆርጦ ሰጥቶኛል። እንዴት ከሱ ውጪ ሌላ ሰው መልመድ እችላለሁ? እሱስ ከኔ ውጪ እንዴት ሌላ ሰው መልመድ ይችላል ነው ያለችው። ያንን እኮ መጀመሪያ ነበር ማሰብ የነበረብሽ ሩሃማ። መጀመሪያ ሰይፉ ጋር ከመቅረብሽ በፊት እሱ ያለሽን ነገር እሺ ብለሽ ወይም ማድረግ ነበረብሽ። እሱ ያለሽን ነገር እሺ ብለሽ መቀበል መታዘዝ ፈልጋለሁ ያልሽውን አልታዘዝሽውም፣ በተግባር አላሳየሽውም። ለሱ መተሽ ሚዲያ ላይ ነው እንጂ የተናገርሽው ለሀብታሙ አልታዘዝሽውም። ለሀብታሙ እሺ የሚል ነገር ምንም ያደረግሽልን ነገር የለም እና ጥለሽው ረግጠሽው እንደሄድሽ ስለሆነ እሱ የተሰማው ዛሬ ዓይንሽን ለማየት ራሱ አስጠላው ማለት ነው። ስጋውን ኩላሊቱን ስለሰጠሽ አይደለም። ኩላሊቱን ማንም ሰው ኩላሊት ለአንድ ለሰው ሰጥቶ ይኖር የለ ምን ችግር አለው? ግን አንቺ መጀመሪያ ዋጋ አልከፈልሽም። ዋጋ ሰጥቶሽ ነበረ፣ ዋጋውን ግን አልመለስሽለትም እና ለዛ በቃ ዛሬ ላይ ለአይኑ ራሱ ጠልቶሻል ነው የምለው። በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ወንድ ልጅ በዚህ ልክ አይጥላችሁ፣ ከባድ ነው። እኔ እዛ ጋር የተማርኩት ምንድን ነው ማየት ራሱ አይፈልግም እና ሩሃማ እንግዲህ በአታ ትርዳሽ ነው የምለው በእውነት። ሰይፉ ፋንታሁን ራሱ በቃ ጥያቄ እስከሚያቅተው ድረስ ነበረ ለሀብታሙ እንትን የሚለውና ይሆናል አይደል ልጠይቀው አልጠይቀው እያለ እየፈራ ነው መሰለኝ እንትና ራሱ የሚጠይቀው ሰይፉ ፋንታሁን። እና ብቻ እኔ የሚወዳችሁን ሰው ዋጋ የሚከፍልላችሁን ሰው አታስቀይሙ፣ ቦታ ስጡት ነው የምለው። በእውነት አያችሁ አይደል ዛሬ ሀብታሙን እንዴት እንደጠላት እንዴት በቃ ለማየት እንደተጠየፋት። በቃ በህይወታችን የሚወዱንን ሰዎች ልናከብራቸው ይገባል ባይ ነኝ። በእውነት በስመ አብ ወወልድ ወመንፈስ ቅዱስ ሰውረን ነው